አብሮነት በየጊዜው የሚሰጣቸው ስልጠናዎች አሉ። አርብ ጠዋት ላይ እንዲሁም ደግሞ የአብሮነት የዲጂታል እቁቡ ምን ይመስላል የሚሉ ከሰኞ እስከ ቅዳሜ ከ5 ሰዓት፣ 5 ሰዓት እና 9 ሰዓት ሁሌም ገለጻዎች ይሰጣሉ። በ special ደረጃ ደግሞ ቅዳሜ ቅዳሜ ከ8 ሰዓት ጀምሮ ዛሬ የሚሰጠው ስልጠና ማለት ነው፣ የህይወት ክህሎት ላይ እንዲሁም ደግሞ generalize የሆኑ ስልጠናዎች በተለያዩ አሰልጣኞች፣ special በሆኑ አሰልጣኞች የምንሰጣቸው ስልጠናዎች አሉ። ዛሬ ስልጠናውን የሚሰጠን በአራዳ ክፍለ ከተማ ህብረት ስራ ጽሕፈት ቤት ህግና ኢንስፔክሽን ቡድን ከፍተኛ ኢንስፔክተር የሆኑት፣ ያው እሱን ስጠራው በጣም ነው ደስታ የሚሰማኝ፣ አቶ አስቻለው መስፍን ይባላል። አቶ አስቻለው መስፍንን ሞቅ ባለ ሞራል የስኬት ህጎች በሚል ርዕስ፣ ያው ስኬት portion ኑ ሰፊ ነው። በተቻለው መጠን ሁሉንም ለመዳሰስ ይሞክራል ብዬ አስባለሁ። አሰልጣኝም ጭምር ነው። በተለያዩ ማህበራት ላይ specially ከቁጠባና ብድር ሳኮ ጋር የተገናኙ ስልጠናዎችን በተለያዩ ቦታዎች ላይ እየሰጠ ነው። የኢትዮጵያ ንግድ ባንክ፣ ቴሌን ጨምሮ ስልጠናዎችን እየሰጠ ነው። ላለባበሴ በጣም ይቅርታ ይደረግልኝ ብሏል። ይቅርታ ታደርጉለታላችሁ። በጣም busy ስለነበር እንደ አጋጣሚ dressing ላይ ሳይዘጋጅ ነው የመጣው። በጣም ይቅርታ ይደረግልኝ እያለ ነበር። ስለዚህ ሞቅ ባለ ሞራል አቶ አስቻለውን ወደ መድረክ ትጋብዙልኛላችሁ። ከእሱ ጋር ቆንጆ ቆይታ እንደምናደርግ ተስፋ አደርጋለሁ።
ያው የቁመት ነገር ልዩነቱን አይታችኋል እዚያ። እሺ፣ እንዴት ናችሁ? ሁሉ ሰላም? አስቻለው መስፍን እባላለሁ። አራዳ ክፍለ ከተማ ላይ በ cooperative office ህግ ክፍል ከፍተኛ ኢንስፔክተር ነኝ። በ7 ዓመት ያህል በዚህ ስራ ላይ ቆይቻለሁ። ሌሎች የህይወት ልምዶችም አሉኝ። ከዛ በፊትም ትምህርት ቤት ላይ በተለያዩ ቦታ ሰርቻለሁ። የአንድ ሚስት ባል ነኝ። የአንድ ሚስት ባል ነኝ ሲባል ያው ትክክለኛ ነገር by the way, which is originally ከ Bible ላይ የምትሄደው እንደዚህ የአንድ ሚስት ባል ነኝ። ምክንያቱም ብዙ ሚስቶች ሊኖሩ ይችላሉ፣ probability ማለት ነው። ስለዚህ የአንድ ሚስት ባል ነኝ፣ የሁለት ሴቶች ልጆች አባትም ነኝ። የ qualification ላይ horizontally ሁለት ዲግሪዎች አሉ በ accounting እና ፋይናንስ። ፍፄ እንግዲህ እንደነገራችሁ እውነት ለመናገር busy ሆኜ ነው፣ እውነት ለመናገር አዳማና እዚህ እያልኩ ነው ስራዬን የምሰራው የተለያዩ ቦታዎች ማለት ነው። እና አንዳንድ ጊዜ ሲደክመኝ drive አድርጌ ነው የምሄደው ወደ ቤት፣ ሲደክመኝ እዚህ እሆናለሁ። ስለዚህ ለፍፄ እየነገርኩት ነበር፣ well dressed አይደለሁም፣ ንቄያችሁ አይደለም፣ እሺ ይቅርታ፣ ግን ውስጤ በጣም ለብሷል። እሺ በደንብ ሳሉት አስገቡና እንደዛ አድርጉ። የስኬት ህጎች ወይም ደግሞ በትንሽ እንግሊዝኛው ላይ principle, key principles ብንላቸው ጥሩ ነው። እነሱን እናያለን። እንግዲህ ስኬት ሁላችንም አንዴ success ወይም ስኬት የሚለውን word ራሱ ስንጠራ misunderstand የምናደርጋቸው ነገሮች አሉ። እንደ generally ማለት ነው። ብዙ ሰው as a general ስኬት ማለት የሆኑ ነገሮችን ሰብስቦ መገኘት ብቻ የሚመስለው። አሁን እኔ ምን እያልኩ ነው? መኪና፣ ቤት እና እነኚህ tangible የሆኑ property ዎች የስኬት አንደኛው ስኬት አይደለም እያልኩ አይደለም። ስኬት ነው፣ ግን እነሱን ሁሉ ለያዘ ብቻ ስኬት wow ተሳክቶለታል የሚባል አይደለም። እዚህ ጋር መጠንቀቅ አለብን ማለት ነው። ስለዚህ ስኬት ምንድን ነው? Success ምንድን ነው? እንደ person መግለጥ ይቻላል፣ እንደ profession መግለጥ ይቻላል ማለት ነው። እስቲ ምን ምን ተሳክቶልኛል ብላችሁ ታስባላችሁ? ወይስ እንደው bad mouth እናደርጋለን ለራሳችን? ኧረ እኛ በዘራችን ራሱ ስኬት የለም፣ ተሳክቶልኝም አያውቅም ምናምን የምንላቸው ንግግሮች ካሉን እችንም correct እንድናደርግ ነው።
ስኬት ትርጉሙ aim ን achieve ማድረግ ነው። Achieve ማድረግ ማግኘት ነው። Goal set ያደረግነው ነገር ማገናኘት ማለት ነው። እዚህ ጋር እንደምታዩት ስኬት ማለት ምን ማለት ነው ይልና አንዳንድ በምሁራን አንደበት የተነገሩ ነገሮች አሉ። እሺ፣ መድረስ የምንፈልገው ደረጃ መድረስ ነው ይልና ከውድቀት ወደ ውድቀት በጉጉት መጓዝ። አልበርት አንስታይን እንደምናውቀው በጣም ታዋቂ ሳይንቲስት ነው። ከውድቀት ወደ ውድቀት እንዴት ሰው በጉጉት ይሄዳል አይደል? ይህ paradoxical expression። Paradoxical expression ማለት አይ አዎ የሚያስብል ማለት ነው። ላስብላችሁ፣ አሁን ላስብላችሁ፣ አይ አዎ፣ ከውድቀት ወደ ውድቀት አይኬድማ። ግን ከውድቀት ወደ ውድቀት ለዛውም በጉጉት መሄድ ማለት ምን ማለት ነው? አይ አዎ ላስብላችሁ፣ አይ አዎ ወይም paradoxical expression ይሉታል። አይ አዎ ማለት ማለት ነው አባቴ እናቴ ነው። ትስማማላችሁ? አባቴ እናቴ ነው። አባቴ እናቴ ነው። አረ አባቴ እናቴ ነው። አይ እሺ፣ እንደ እናት ሆኖ ነው ያሳደገኝ። አዎ አይ አዎ አረ ይሄ expression እዚህ ላይ ተገልጧል። እንዴት ስንል ከውድቀት ሰው ወደ ውድቀት እየመጣ ምን እያልክ ነው አስቻለው? ከውድቀት ወደ ውድቀት እያልከን ግን ስለ ስኬት እየነገርከን ነው እያላችሁ ነው። አይ እና አዎን አመጣ። ውድቀት ስኬት ነው? አይ ግን እኮ ሰው ስኬት የሚሳካለት እየወደቀና እየተነሳ ነው አይደል? አዎ አስባልኳችሁ አይደል? አዎ አስባልኳችሁ ማለት ነው። ስለዚህ አልበርት አንስታይን ምንድን ነው ሕፃን ልጅ አይደል መሄድ ሲፈልግ ልክ እድሜው ላይ ሲደርስ አይደል መጀመሪያ ምን ያደርጋል? ይድሃል አይደል? ከዛስ በኋላ አይደል ወፌ ቆመች፣ ወፌ ቆመች፣ ወፌ ነው። ከዛስ በኋላ አይደል የተንገዳገደ አሁን ዛሬ እንደዚህ የምንሮጥባትን acceleration ውስጣችን ያለውን ነገር ያኔ እንዲህ ብለን የለመድናት ነው by the way እየተባልም ማለት ነው። ስለዚህ ከውድቀት ወደ ውድቀት በጉጉት መሄድ effort ማለት ነው። ስኬት ውስጡ ምን አለው መሰላችሁ? Effort አለው። ሰው comfort ላይ ተቀምጦ ስኬትን አያስብም ማለት ነው። ሌላኛው ቶማስ ኤዲሰን ደጋግሞ በመሞከር መጨረሻውን መሸለም የቻለ ነው ይላል። ቶማስ ኤዲሰንን በምን ታውቁታላችሁ? እስቲ 999 ጊዜ ሞከረ። ከዛ በአንድ ሺኛው ጊዜ ምን አደረገ? ይኸው ዛሬ እንደዚህ ብልጭ ፏ ብለን የምንኖርበትን ነገር ሰራልን ማለት ነው። ከዛ የተቹት አሉ በወቅቱ፣ ምን አንድ አምፖል ለመስራት 999 ጊዜ ምን የሚል። እኛ ላይም እንደዛ ነው ሰዎች እስቲ እናያታለን ብለው ወገባቸውን አይደል? ስለዚህ 999 ጊዜ መውደቅ by the way አይደል ጅልነት ነው የሚያስመስል አይደል? እንዴ አሁንም ወደቅ፣ አሁንም አሁንም ከዛ 999 ጊዜ ይሄ ሰውዬ ይሞክራል። መጨረሻ ላይ ግን የመለሰላችሁን መልስ ልንገራችሁ፣ ምን አይነት መልስ እንደመለሰላችሁ። የሚገርማችሁ እናንተ አንድ ሺኛው ላይ የበራውን መብራት ነው የምታውቁት። እኔ ግን 999 ጊዜ መብራት የማይበራበትን፣ አምፖል የማይበራበትን አውቃለሁ። አንድ ስኬት ላይ የደረሰ ሰው የሚሆነውን የሆነውን ብቻ አይደለም የማይሆንበትንም ነገር ምን ያደርጋል? 999 የሞከራቸውን የቀጣጠላቸውን መብራት አለመጣ ያለባቸውን መንገዶች ያውቃል። ስለዚህ ቶማስ ኤዲሰን ደጋግሞ መሞከርንም ያያል። ስለዚህ ስኬት ከዚህ ጋር ይያዛል። አንዱ በቀላሉ የደረሰበት ደረጃ ለሌላው በህልም የማይታሰብ ሊሆን ይችላል። እውነት ነው። ስኬትን የሆነ ነገር ታውቃላችሁ፣ ህልምና ራዕይ ይለያያሉ። ሰው ህልም ጉልበት አለው። በፊዚክስ እንደምታውቁት potential energy አንድ ቦታ ተሰብስቦ ያለ ነው። መኪና ከ potential energy ላይ release ያደርጋል መኪና የሚንቀሳቀስ። እዚህ ውስጥ እንዴት ነው የለም የፊዚክስ ሰው አይደል? ስንማር potential energy አንድ ቦታ የተሰበሰበ energy ነው ይላል፣ ጉልበት። አዎ በእናትህ አታድክመኝ፣ እኔ energy ን አጨርሰው ነው። ከዛ release ያደርጋል ይላል። ምን? Kinetic energy፣ ከዛስ chemical energy ምናምን እያለ ይመጣል። አይ ቀድመን የምንሸነፍበት ነገር ሊመጣ ይችላል። ቀድመን የምንሸነፍበት ለሌላው የኛ የአንዱ ስኬት ለሌላው በጣም የማይደረስ ነገር ሊመስል ይችላል። የእያንዳንዱ ሰው ግብ መሆን ያለበት ቀጥለው ከተዘረዘሩት ነው ይላል። አንድ ሰው ስኬታማ ሆነ የሚባለው ከታች ያሉ ነገሮች ላይ ናቸው።
ምን ያህል ገንዘብ ያገኛሉ? ያው ስኬታማ ሰው ሲሆን ምን ያህል ገንዘብ ያገኛሉ? ቅድም እንዳልኳችሁ ሰዎች ተሳክቶልኛል ካላችሁ ቀጥሎ የሚጠይቃችሁ ጥያቄ ምንድን ነው? How much money you make አይደለም? ምን ያህል ገንዘብ ታገኛለህ? ጨዋታው እሱ ላይ ነው ምናምን ሰው እዛች ላይ ያደርጋል ማለት ነው። ገንዘብ ማግኘት ስኬት ነው ወይስ አይደለም? ነገር ግን ገንዘብ ማግኘት በራሱ በትክክለኛው መንገድ ሲሆን ስኬት ነው። እነኚህ ሁለቱን ነገሮች እናያለን ማለት ነው። ገንዘብ አስፈላጊ ቢሆንም ዋናው የስኬት መለኪያ አይደለም። ተስማማላችሁ? ገንዘብ ምንድን ነው? አስፈላጊ ነገር። የትም ፍጪው ዱቄቱን አምጪው ከሚሉት ሀሳብ ጋር እንደማትሰለፉ እርግጠኛ ነኝ አይደል? የትም ፍጪው ዱቄቱን አምጪው ከተባለ ችግር ነው። ገንዘብን በየትኛው መንገድ ማምጣት ይቻል ይሆናል። እሱ ግን ስኬት አይደለም። ለስኬታችን ግን ልንጠቀመው እንችላለን። ከዛ በኋላ የምናደርጋቸውን ነገሮች ነው። ስለዚህ ገንዘብ የሚያስፈልገው የህይወት ስኬት ላይ ለመድረስ የሚፈልግ ሰው ስለ ገንዘብ መጨነቅ፣ ስለ ገንዘብ የምንጨነቅ ከሆነና ገንዘብ ማግኘት ብቻ ዓላማችን ከሆነ ገንዘብ ያገኘን ቀን ሁሉ ነገር ምን ያደርጋል? ያበቃል። በቃ ይኸው አጠራቅሜ የለ። By the way የዚህ ዓለም ላይ ታውቃላችሁ፣ ስለ happiness እና enjoy የእንግሊዝኛ term ኦች ናቸው። Happiness እና enjoy ይለያያሉ። Happiness short time ነው። ለምሳሌ እኔ ደስ የሚለኝን movie ሳይ ልደሰት እችላለሁ። That's happiness። Joy ሲሆንስ? እስቲ ይህንን ደስታ ለሁለት አድርጉትና ልጅ ወልዶ እኔ ስላየሁኝ ማለት ነው። ልጃችሁን እንደዚህ አድርጋችሁ ስትይዙትና ስታቅፉት ያለው ደስታ joyment ነው፣ joy ነው። እንደውም አማርኛው ላይም ልዩነት አለ። ደስታና ሐሴት deep ነው፣ profound ነው፣ ከውስጥ ነው። ማንም ሰው ቢሆን ለልጁ ይጨክናል ማለት። እሺ ብዙ ገንዘብ ያለው ሰውና ልጅ ብለን እናነጻጽራለን አይደል አንዳንድ ጊዜ። ስለዚህ ገንዘብ ያስፈልጋል፣ አዎ። ግን ስለ ገንዘብ መጨነቅ አለብን ስኬትን ለማሳካት? የለብንም። ህልም ነው እንዳልኳችሁ፣ ጉልበት ነው። ህልሜ ብቻዬን አይደለም፣ ከሰው ጋር የምደሰተው ደስታ ነው። ነገር ግን ለመኖሪያ የሚሆን ገንዘብ ሊኖረው ይገባል። ልክ ነው አይደለም? ስኬታማ ሰው ማንም ሰው ገንዘብ ሊኖረው ይገባል። የሚኖርበት ገንዘብ ያስፈልገዋል። አልፎ ተርፎ ለሌሎች የሚሰጠው ገንዘብ ሊኖረው ይገባል። ከሰዎች ጋር ስለምንኖር ማለት ነው። ስሞትን ስንት ሰዎች ይጠሩታል? አሁን እላይ አንሰቀል፣ እሺ፣ እላይ እንዳታስቡ ከላይ አሁን የምንኖረው ህይወት ላይ እዛች ጋር ሆናችሁ አስቡት። አካባቢ ላይ፣ የምሰራበት ቢሮ ላይ፣ የምሰራበት ቦታ ላይ፣ ያለሁበት ቦታ ላይ ስንት ሰዎች ስማችንን ይጠሩታል? መቼም እንዲህ እያልኩኝ እንዳልሆነ ይገባችኋል። አስቻለው ስትለኝ አንድ፣ አስቻለው ሲለኝ ፍጹም ሁለት፣ ገሬ ሲጠራኝ ሶስት እያልኩ ነው አይደለም። ስሜን ስንት ሰው ይጠራዋል ማለት በመልካም ነገር ያስታውሱኛል። እኔን በስንት ሰዎች ልብ ውስጥ እኔ ያለው። ይሄ ግን በመልካም በ positive energy ስሜ እንዴት ነው? ለምሳሌ በመልካም ጎን የሚነገር ዝና አስፈላጊ ነው። By the way ስም በሁለት መንገድ ሊጠራ ይችላል፣ negatively፣ positively። አሁን አንዳንድ ሰዎችን ባነሳላችሁ በዓለም ደረጃ ትልልቅ የእጽ አዟሪ ሰዎች ስማቸው ከነኛ በ positive ከሚነሱት እኩል የሚታወቁ ሰዎች የሉ። በ positive የሚነሱ ሰዎች አሉ። ሁለቱን እንውሰድና የሁለቱም ሰዎች ዝና ልበለው ናኝቷል፣ ግን positive energy ውን ነው አይደለም እኛ ፈልገን የምንሄደው። ለምሳሌ አንድ ሰው በጣም መሰሪና መጥፎ ሰው ቢሆን የሚወስደው energy እና አንድ ሰው ደግሞ የሆነን ሰው ደስተኛ ለማድረግ ወይም ደስተኛ ሆኖ የሚኖር ሰው የሚወስደው energy አንድ ነው? ስለዚህ በመልካም ጎኑ ለመጠራት ምን መደረግ አለበት? ስኬታማ ሰው በመልካም ጎኑ ምን የሚያደርግ ነው? ስሙን የሚያስጠራ። ሌላ ቦታ አንሂድ፣ ከፍ አንበል። ቆይ ቆይ እንረጋጋና በአካባቢያችሁ እናንተን ሰዎች ማን ይሏችኋል? አስባችሁ ታውቃላችሁ? ማን ይሉናል? ይህን ነገር ልንገራችሁ። ይሄ ምን ነበረ የሽልማቱ፣ ጠቅላይ ሚኒስትራችን የተሸለሙት ሽልማት ኖቤላ፣ የኖቤል ሽልማት መጀመሪያ የሰራው ሰው ስዊዘርላንዳዊ አይደለም? እሱ ሰው መጀመሪያ አገራቸውን ጠላት ሲወርበት ዲማሚትን ሰራ፣ ለጠላቶቻቸው ሰራና ብዙ ሰው እንትን ሲል አሰበና ይሄ መሆን የለበትም ብሎ ደግሞ ለመልካም ነገር፣ እያሳጠርኩት ነው፣ ለመልካም ነገር አመጣውና ከዚህ በኋላ አረ ለሽልማት ይሁን መልካም ለሰራ ይሁን ያለ ሰው እንደሆነ ታውቃላችሁ። ወደዚህ እንዴት እንደመጣ ልንገራችሁ፣ መካከል ያለውን ታሪክ። ይሄ ሰው በሆነ ወቅት ከአካባቢው ላይ ጠፋ። ከአካባቢው ላይ ጠፋ እና ሰዎች ምን አሉ መሰላችሁ? ያ ሰውዬ የት ሄደ ምናምን ነገር አሉ። አረ እኔ እንጃ ብቻ ድምፁ ጠፍቷል ምናምን። የሞት ነጋዴው፣ ያ የሞት ነጋዴው ጠፋ። ማን ያሉት ስሙ? መልካም ነገር አድርጌያለሁ ብሎ ያሰበን፣ ለሀገሬ ጥሩ ነገር አድርጌ፣ ለካ ሰው ያቀናል። ሰዎቹ ቅጽል ስሙ ማን ነው? የሞት ነጋዴው። ይህን ያየው ዝም ብሎ walk እያደረገ እያለ ድንገት ተከስቶ ጋዜጣ ላይ ነው ያየው። ሲያየው headline ኑ ከላይ ርዕሰ ጉዳይ ነው፣ ሞት ነጋዴው ሞተ። ከሞትም በኋላ ምናልባት የሚለጥፉልን ስም ምን ይሆን? ይመቻል። እንደውም አሁን ቲክቶክ ለጠፍ አድርገው ሞተ ይላል። ስለዚህ ሞት ነጋዴው ሞተ፣ አዘነ፣ ቤቱ ገባ። ይሄ ነው ማለት ነው የኔ role is it? እናንተን ማን ይሏችኋል? ጓደኞቻችሁ ወደ እናንተ ለመለሳችሁ ነው። አካባቢያችሁ ላይ ምን ይሏችኋል? በምን ስም ትታወቃላችሁ? ጓደኛሽ ምን ትልሻለች? How much you sure ምንድነው የምትባሉት? አይ ስማችሁን እንኳን ራሱ በመልካም ማስጠራት which is the one of success። በጥረት ምን ያክል የሰው ህይወት አሻሽለካል? በጥረትህ በጥረትሽ ምን ያህል ሰው ተሻሽሏል? ይሄ ማለት business institute አድርገን አቋቁመን ሰዎችን ቀጥረን ምናምን የ20 ሰዎች ህይወት ቀይሬያለሁ ማለት በጣም የሚገርም ደስ የሚል ነገር ነው። ቆይ ቢዝነሱን ማቋቋሙ አንዴ ይቁምና አሁን ባለን ቢዝነስ ሳናቋቁም የሰዎችን ህይወት የምቀይርበት አጋጣሚ የለም የለም። አጠገቤ ያለን ሰው በጥሩ ምክር ባገለግለው፣ motivate ባደርገው፣ ጥሩ ባስብለት፣ future ኡን ባሳምርለት አልችልም? By the way ሰው ሆኖ የሚሰጠው ስጦታ የሌለው ሰው የለም አይደል? ብዙ ጊዜ እኛ የምናውቀው ይሄ በ material በሆነ ነገር ስለሆነ፣ አንድ ነገር ልንገራችሁ። ይህን ዓለም ራሱ የሚመራው የማይታየው ዓለም ነው የሚታየውን ዓለም የሚመራው። ይሄን ታውቃላችሁ? እግዚአብሔር ይታያል? ነገሩኛ ይታያል። ስለዚህ እግዚአብሔር የማይታየው እግዚአብሔር ነው አይደል? የሚታየውን ምድር እየመራ ያለው። ስለዚህ የለኝም ሳይሆን አለኝ። እኔ ምንድን ነው ያለኝ? Naturally gifted ልሆን እችላለሁ። እኔ ጋር ባለ ነገር ሰዎችን በመልካምነት በንጹህ ልብ ማገልገል፣ ስራዬ ላይ አንድ ነገር ልንገራችሁ፣ ስራችሁ ላይ ስራችሁን ራሱ አክብሮ መስራት ያለን ነገር መስጠት ነው። ያለውን የሚሰጥ ምን አይደለም፣ ንፉግ አይደለም። እኔ አንዳንድ ጊዜ ሰዎች እንደዚህ hope ሲያደርጉ ይገርመኛል። አልሰጥም energy ምናምን ብለው አንድ ቦታ ቁጭ ያሉ ሰዎች በጣም የሚያስገርሙኝ ደግሞ ተስፋ አላቸው ሊያድጉ ምናምን እርከን ሊጨምሩ የሆነ ቢዝነስ ሊያቋቁሙ ምናምን ሁሉ ፈልገዋል። አይገርማችሁ? እውነቱን ነው። እንደዚህ ብሎ ነገር የለም። እንዳልኳችሁ material ኡ ሊያበዛው ይችላል፣ ሰላም ግን የለውም። ቅድም ያልኳችሁ ደስታ ግን የለውም። ስለዚህ ሁላችንም ያለን ነገር አለ ማለት ነው። ስለዚህ በጥረት ምን ያክል የሰው ህይወት አሻሽለካል? እናንተን ነው የምጠይቃችሁ፣ እኔንም ነው የምጠይቀው ራሴን። ምን ያህል ጥረት አድርጌያለሁ? Effort life ኤን ለመኖር ምን ያህል ጥረት አድርጋችኋል? ነው ወይስ short cut ነው የምንፈልገው? Short cut አቦ ነገር ሌላ ነገር ሲነገረን ውህ ወደ ገደለው ወደ ገደለው ነን አይደል? ሁላችንም ወደ ገደለው። Shortcut ማለት በአማርኛ ወደ ገደለው ማለት ነው። ወደ ገደለው ቶሎ ንገረኝ አቦ ያንን ቶሎ። ስለዚህ ለውጦችን የምናመጣው ወደ ገደለው በሚለው በ shortcut ሳይሆን ባለን ነገር። ስለዚህ ገንዘብና ዝናን ያገኘ በጊዜ ሂደት የሰው ህይወት ማሻሻል ያስችለዋል። ያው word ኡ improvement እና change ታውቃላችሁ ይለያያል። Change ማለት ወደ ታችም ወደ ላይ ነው። እሺ፣ change ሲያደርግ አንድ ሰው ወይ ወደ ታች ነው። አሁን የሆነ ሰው በፊት የምታውቁት ሰው ከስቶ ቢዝነሱ bankruptcy ገጥሞት ከስሮ ምናምን ስታዩት አንተ በእናትህ ተለው በቃ እንዴት ወይኔ ምስኪን። ይሄ first aid አለ፣ የኢትዮጵያ የመጀመሪያ የኛ የመጀመሪያ እርዳታ ይባላል። First aid, by the way, first aid ነው። እሺ፣ ይሄ first aid ነው የኢትዮጵያ። ወደ ላይም ሲሄድ wow! እኛ ሀገር በተለይ እንደነ ፍፄ ነው አሪፍ። እንደኛ ትንሽ ቦርጭም ጥሩ አለ መወፈር። አረ ከወፈረ አንድ ሰው ምንድን ነው የሚባለው? አንተ አምሮበት በስመ አብ ቦርጩን አይተዋል። አረ በቦርጭ አይኮራም እና ቦርጩን አይተዋል ምናምን የለበሰው ምናምን አይነት ነገር ማለት ነው። ይህ ነገር ምን ያህል የሰዎችን ህይወት እንደሚያዛባ፣ በሰዎች ላይ ስኬታማ መስለው ቢታዩም እርሶ ደስተኛ ካልሆኑ ስኬት አይባልም። ማለት fake። አንዳንድ ሰዎች አይታቸው ደስተኛ ለመባል ይሄ ነገር ብዙ ጊዜ ፈረንጆች ላይ ነው፣ አሁን ግን በእኛም ህዝብ ላይ የተገለጠ። አይ ዞር ስትሉ fake ሳቅ፣ fake smile አይደብርም? ስለዚህ የእውነት real ደስታ ላይ መሆን አለብን። ደስተኛ የሚያደርጋችሁ real ደስታ የምታመጡበትን ነገር የያዘ የሰነቃችሁት ስንቅ ወደፊት የሚያደርሳችሁ ስኬት ላይ የሚያገናኛችሁን ነገር እርግጠኛ መሆን አለባችሁ ማለት ነው። Goal setting፣ ትክክለኛ ስኬታማ ለመሆን ምን ማስቀመጥ ያስፈልጋል? Goal setting፣ self discipline ያስፈልጋል። Character ነው። ለወደፊቱ እነ ፍጹም ከፈቀዱ እንግዲህ character ንም እናያለን። ምን ያህል ውጥረት stress አለቦ? Stress የሚለው ቃል ወይም ውጥረት የሚለው ቃል ከባድ ነው፣ ግን ሁለት ነገሮች አሉት stress፣ positive stress እና negative stress አለ ማለት ነው። Stress ብሎ positive ምንድን ነው እውነትም ያስብላል። መቼም ስኬታችሁን ለማሳካት ስትፈልጉ፣ ስፈልግ የሆነ ውጥረት ውስጥ እገባለሁ። ድካም አለው፣ by the way ድካም አለው። ድካም የሌለው ነገር የለም። ድካም የሌለው ነገር የሆነ ሰው ቢሰጠን እንኳን ራሱ ሰጥቻታለሁ፣ ሰጥቼዋለሁ ምናምን ብሎ ማውራቱ አይቀርም። ወይም ደግሞ ደግሞ መውሰዱ አይቀርም። ሁለት አይነት ውጥረት አለ። ወደ ስኬት ለመድረስ የሚያጋጥምን ግን መጨረሻው ሽልማት ያለው ውጥረት reward አለው። ውጥረት ነው ግን reward አለው። የሆነ በኮረኮንች መንገድ ላይ አንዳንድ ጊዜ ልትሄዱ ስትሉ ገጠር እየነዳችሁ ነው። መኪናችሁን እሱ መንገድ ላይ ባትነዱት ደስታችሁ ነው። ግን እሱን አልፋችሁ ቤተሰቦቻችሁን የምታገኙት። ልጄ በጣም ናፍቃኝ እዛ ከሆነች ምንም ማድረግ አልችልም። መኪና ነዶ አለው ላይ አያችሁ፣ ኮረኮንች ላይ አልሄድም ካልኩ ልጄን አላገኛትም፣ ሲያምረኝ ይቀራል ማለት ነው። ልክ ስኬት እንደዚህ ነው። ሌላኛው ውጥረት የሌለበት ግን ስኬት አልባ። አዎ ውጥረት የለም ስኬትም የለም። ከእጅ hand to mouth፣ hand to mouth ማለት ምንም ይተርፍም የለም እያባበለኝ ያኖረኝ ማለት ነው። እያባበለኝ። ስለዚህ ምክንያቱም ለውጥረት ባልተዘጋጀው ቁጥር ስኬቴም እንደዛ ነው። አሁን ይህንን ስነግራችሁ ከሚበላ ከሚጠጣ ከሚነዳ ከሚለበስ ምናምን ጋር አታያይዙ። እኔ ውስጥ የነበረን የህልም ኃይል አሳክቼው የማየት big እይታ ማለት ነው። ያንን big እይታ እኮ ሳደርስ ነው ለእኔ ስኬት የሚሆነው። ለምሳሌ አንዳንድ ሰዎች ሰውን የመርዳት ፍላጎት አላቸው። ይሄ ራሱ እኮ ህልም ነው። ሰውን የመርዳት ግን እንዴት ልርዳ? መንገድ ላይ ልትሰጡ ፈልጋችሁ ስትሰጡ እናንተ ባዶ በእግራችሁ ልትሄዱ ነው ወይ ስትሰጡ ልትራቡ ነው። ግን ውስጣችሁ አለ የሚጮህ ነገር አለ።
ያንን የውስጥ ጩኸት እንዴት ነው የምታስታግሱት? በቃ ምን አባቷ እሷ ምን አባቷ እሷ ራሷ አምጥታ ወልደው አይደል እንዴ ምና ምና እያልን አይደል የምናልፍ? ደግሞ ማታለያ እየሰጠ ነው ማለት ነው ለራሳችን። መርዳት ለመርዳት እኮ ሰዎችን የሚረዱ ሰዎች የተሳካላቸው ነው። ቤተሰቤን ወድጄ ልጆቼን በትክክል ማሳደግ፣ ሚስቴን በአግባቡ መውደድና ስኬት ነው። የሆነ ትልቅ ነገር ገንብቼ ለብዙዎች የሚሆን ነገር እስቲ አስቡ። አላቸው የሚባሉ ሰዎች ሁሉንም ነገር አንድ ሰው ነው ምን ያደርገዋል? እንደውም በአብዛኛው በጣም አላቸው የሚባሉ ሰዎች appetite ኣቸው ክፍት አይደለም አሉ። ሰው በጣም ቢበላ ምን የሚበላ ይመስላል? ከሽሮ ለመገላገል ነው። በጣም ቢለብስ ምን ይለብሳል? ይህን ልላችሁ የፈለኩት የህልም ጉልበት ደስታን የመፍጠር ስለሆነ ብዬ ነው። ከዓለም በሚለዩበት ጊዜ የሚወራሎት በታሪኮት የተሞላ ህይወት ሊኖር ይገባል። የተሰጦት አንድ ብቻ ስለሆነ ለምን ሙሉ በሙሉ አይኖርበትም? ልክ ነው። እኛ ስንሞት ልክ እንደ አልፍሬድ ኖቤል ሞት ነጋዴው ቢሞት ኖሮ እኮ እሱ መጥቶ ባያስተካክለው ኖሮ ምን ነበር የሚባለው? ሞት ነጋዴ ነበር የሚባለው። እኛስ ምን እንባል? By the way የተሰጠን አንድ ህይወት ነው። ይሄን ታውቃላችሁ? አንድ ጊዜ አንድ የሆነ ሰው የሆነ ሰባኪ ነው ሲል ሰምቼው 40 ዓመት ብትኖር 40 ቀን ማለት ቀን ቀን አይደለም አሁን ሲቆጠር ሌላውን ተኝተን አይደለም የምናሳልፈው አይደል? ያው ሰው ሲተኛ ምናምን የሆነ ፍልስፍና ላይ ሰው ሲተኛ በቃ ሞቷል አያውቅም። ምንም የሚያደርገው ነገር የለም። ሲነቃ ደግሞ ያደርጋል። ስለዚህ ቀን ቀኖቹን እንደውም የሆነ logic ይጠይቁን ነበራ። 40 ቀን ብትጾም ምን ትሆናለህ ይባላል። ሌሊትን ያስወግዱትና ማለት ነው። አረ እኔ እንደሱ አልችልም ይላል። አረ እኔ እኖራለሁ። እኔ ገብታችኋል logic ኡ? 40 ቀን ብጾም እኔ ምንም አልሆንም። አይቻልም። 40 ቀን መጾማችን እችላለሁ። ለምን ሲባል ሌሊት አልጾምማ። ሌሊት እበላለሁ፣ ማታ እበላለሁ። ቀን ቀን እጾማለሁ፣ ማታ ደግሞ። ስለዚህ 40 ዓመት ሲሞላኝ እኔ 40 ዓመት የተቆጠረልኝ እነኚህ ቀን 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 የኖርኩትን by the way ብዙ ጊዜ ያለን ይመስላል የሚታወቀን መተን መስታወት ላይ ስን ምንድን ነው አንፈልገውም ይሄን እይታ ማለት ነው። እኔ ነፃ ሆኜ ታውቁኛላችሁ፣ በዚህ ታገኛለህ። አይ ወይኔም ቦኩኩላ የተባልኩ ሰውዬ ነው ግብጽ ጸጉሬ ምን የመሰለ ዞማ የመሰለ by the way ሰዎች እያረጀን ስንመጣ የድሮን አለ የምናስበው። እስኪ አስቡት። አንዳንድ ጊዜ የሆነ ሰው የማያውቃችሁ ሰው ካለ ስልካችሁ ወጣ ትሉና የድሮ ፎታችሁ አየኝ አይደል? የቱ ጋር ነው ያደረኩት? ይኸው አየኝ። ልፋታችን ለማሳየት ልጅ ሆነን ቆንጆ ሆነን ምናምን ማለት ነው። እኛ ሀገር ብዙ ጊዜ እድሜ የምንደብቀው ለምንድን ነው የምንደብቀው? እስቲ ንገሩኝ። ፈረንጆቹ how old are you ስትሉ 41 ምናምን 51 በግልጽ ማለት ነው። ለምንድን ነው effectively ይጠቀሙታል ጊዜያቸውን። እኛ ሀገር አልናገረውም። እኔ በስራ አጋጣሚ አንድ ጊዜ መዝግቡ ተብሎ እየመዘገብኩ የሆነች ሴትዮ ጋር ደረስኩኝና ስላት የተለመደውን ስላት አሰበች። እኔንም አየችኝ። አንዴ ተያየን በጎሪጥ እንደ አይጥና ድመ ማለት በእኛ አሰበች አሰበች አሰበችና 28 አለች። It's good አልኩና 28ን አስቀምጥና ቀጥሎ ያለውን ጥያቄ አላየችው ነገርኳት። ጥያቄው ምን መሰላችሁ የሚለው የአገልግሎት ዘመን። Okay፣ የአገልግሎት ዘመን ስላት አውቃለሁ 20 ዓመት ነው ያገለግል። አሁንም ስታይ አይ ለደረጃ እድገት ነው፣ ለደረጃ እድገት ስለሆነ እንዳታሳስች ስላት 20 ስትለኝ ብቸኛዋ በ8 ዓመቷ ስራ የጀመረች ሴት። ፈርጄባት አይደለም። እሺ ሰዎች አያችሁ ምን ያህል ያበረከትነው ነገር ቢኖር ኖሮ ግን ብዙ ጊዜ ስኬት ላይ አድርገናል ብለው የሚሉ ሰዎች ፎጣ እንዳሉ አይደል? አሁን 55ኛ ይዣለሁ።
ከኔ በስተኋላ ብዙ ያለ ነገር ያለው። ለምሳሌ እንበል አሁን እኛ ሀገር ላይ በጣም በጥሩ ተጽዕኖ የሚታወቁ ሰዎች እድሜያቸውን ቢነግሩን ትገረማላችሁ? አትገረሙ ማለት እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል። ታዲያ ምን ችግር እንደውም አነሰበት። አረ እኔ እኮ ጎበዝ ነኝና እናደርጋለን። ይሄ positive psychology ምናምን የሚያራምዱትን ብቻ አይደለም፣ bro ምናምን የሚሉትን ብቻ አይደለም፣ ከስራ ጋር ያለው ማለት ነው። ማለት ልንሰራው ስንፈልግ እየተነሳን የምናደርገው habit። እኔ እውነቴን ነው የምልህ፣ የሆነ ፊልም አይቼ ተደነቅኩኝ። እኛ ሀገር ላይ የተሰራ ነው። መጣና እንድንፋታ ፈልጋለሁ ምናምን ሲላት እሺ አለች። እሺ ለ21 ቀን ብቻ ከዚህ ጋር እያነሳኸኝ በር ላይ አድርሰኝ አለችው። እንደዚህ እያቀፍከኝ ይህም ስራውን አይተሽዋል አማ አንቺን ጠርጥሬያለሁ። እና ይዟት እየመጣ የመጀመሪያ ይኸው በቃ እዚህ ጋር ቁጭ አደረጋትና በሁለተኛው ቀንም ልማድ፣ ከዛ በሶስተኛው ቀንም ያ ቃል ተነስቶ ወደ ስራ ሊሄድ ሲል ይዟት ነው። 10ኛው ቀንም ምናምን። የሚገርማችሁ ባልና ሚስቶቹ ይዋደዳሉ፣ ወልደዋል፣ ከብደዋል እኮ። ለካ ሳያውቁት በስራ ምክንያት ምናምን intimacy ጎሏቸው ነበር። ይሄ መነካካት፣ ቅርብ ለቅርብ መሆን እንዲህ ምናምን ነገር ሲያቅፋት ብልጥ ነች እሷ፣ አይኖቿ ምናምን ያምራሉና ስትለው የት ይግባ? በእውነት እውነቴን እኮ ነው። ሰው እኮ የታገሰ ከሚስቱ ይወልዳል ይባላል። እውነት መታገስ ነው። እና ስለምልም ስትልበት የድሮ ነች እሷ ነች አዲስ ሰው ነች እንዴ ምናምን ይላል ማለት እዚህ ላይ ነው እዚህ ላይ ተለጥፋበት ብልጥ ነች። 10ኛው ቀን ላይም ስቅል በቃ አድርሰኝ ሲያደርሳት ሲያደርሳት 21 ቀን ከሚስቱ ፍቅር ያዘው፣ ከሚስቱ ፍቅር ያዘው። በቃ ጨለጥ ያለ ፍቅር ማለት ነው። 22ኛ ቀን ሻንጣ ነዞ አሁን መሄድ ትችላለህ፣ ታዲያ ምን ይደረጋል? አልሄድም። Logically ጎበዝ መሆን ነው፣ የሆነ ነገር መፍጠር ነው። እዚህ ጋር አንድ ቀልድ ልንገራችሁ ፈታ እንድትሉ። ሁለት ባልና ሚስቶች በጣም ይዋደዳሉ፣ እንደኔና እንደ ሚስቴ። እና ያው conflict common ነው ታውቃላችሁ። ሰው እንደውም አባቶቻችን እግርና እግር ራሱ ይጋጫል ይላል። እና የሆነ ቀን ተጋጩ። ከዛ የመጀመሪያ ቀን ስለሆነ እኛ ሀገር ወንዶች by the way በጣም ክብራችን አረ ያው ቲክቶክ ላይ ምንድን ነው የሚባለው? አክብሪው አክብሪው አክብሪው፣ ወንድ ክብሩን ይፈልጋልና gentle ምናምን ብሎ አያናግራት። እሷም እያሉ 2-3 ቀን ሆነ። የሚዋደድ ሰው እኮ አይጣላ። ከአንድ ከ5 ቀን በኋላ ምን እንደሆኑ ታውቃላችሁ? ተነፋፈቁ። መጀመሪያ የጥሉ ጊዜ አልጋ ሁሉ አንድ ክፍል ውስጥ ሆኖ አልጋ ለይተዋል። በጣም እየተነፋፈቁ ሲመጡ ማን ይጀምረው? እሱም ክብር አለበት። ታናግረኝ እሷ ከፈለገች፣ እሷም እኔስ የማን ነኝና ራሱ መት ይለማመጥኝና ያው እናንተ ጋር ደግሞ እንደዚያ ነገር አለች ሴቶች አያሉ በጣም ናፍቆቱ እየበዛ መጣ። አሁንም ሲበዛ እሱ ዞሮ ምን ነገር ምናምን ሲያደርግ ትመጣና ልትነካው ትልና ማለት ነው ብላ እሱም ሊያናግራት ይልና እያለ መጨረሻ ላይ ሲበረታበት አንድ logic አሰበ። ያሰበው logic ምንድን ነው? እዛው አንድ አካባቢ አይደለም የሚተኙት። አውቆ ተኝቶ በእንቅልፍ ልቡ እንደ ቃዠ ምናምን አድርጎ ሆነ። እዛ እሷም አተኛም እሱም አይተኙም፣ ጣሪያን ይቆጥራል። እዛ በኋላ እሱ ተኝቶ በዚህ በኩል እየተገላበጠ ማለት ነው። አንተ ገብርኤል እንደው ምን አለ ሚስቴን አጠገቤ ብታስተኛት። ዘዴ ሞኝ አትሁኑ። በዚህ በኩልም የተገላበጠ ገብርኤል እንደው ምን አለ ሚስቴን አጠገቤ ብታረግ ሲል እሷ እኮ ነች አየችኝ ባሌ አለችና ካልጋዋ ላይ እኮ ነው ውርድ አለችና ምን ብታደርግ ጥሩ ገብርኤል አትገፍትረኝ ራሴ ሄዳለሁ። የተሳካለት ሰው conflict ን በዚህ መንገድ ይፈተዋል። አገኛችሁ? ፈታ በቃ። እዛ ሚስቱ ከቻለችለት ሁለት አልጋ ቀረ። እርሶን ለማዳን ስንት ሰዎች ህይወታቸውን አሳልፈው ይሰጣሉ? You should have to be በቃ ማመን አለባችሁ። Be sure ማለት ለእኔ በእውነት ራሱን አሳልፎ የሚሰጥ ማለት መቼም እስከ ሞት ማንም ሰው እንትን አይልም፣ ክርስቶስ ብቻ ነው የሰጠው። ግን የሆነ ለእኔ የሚጋፈጥልኝ ሰው ማን አለ አጠገቤ? ይሄ ማለት ምን ያህል ሰዎችን ፈጥሬ ያለው ነው። በ positive energy የኔን ነገር የሚከተሉ ሰዎች፣ እኔን የሚከተሉ ሰዎች፣ እኔን ለመልካም፣ እኔ እውነቴን ነው የምላችሁ፣ ሰዎች ሰው ጋር ይዘውኝ ሄደው fake ያልሆነ ማለት ነው ሲያስተዋውቁኝ እኔ አንዳንዴ እኔ ራሱ ማላውቀውን ነገር የለም የኔን ስብዕና ነግረው ምናምን ሲሉ በጣም feel አደርጋለሁ። ማለት ከዚህ ነገር ላለመጉደል ከልጅነት ጀምሮ የተመኘሁትን ከልብ የምፈልገውን ስራ መስራት አንዱ የስኬት መገለጫ ነው። ስኬቴ ያን ያህል broad ላይሆን ይችላል ምናምን ውጭ ወጥቶ ዝና ምናምን ላይኖረው ይችላል። ግን እኔ በልጅነቴ ጀምሮ የምወደውን ስራ የሰራው መሆኔን እርግጠኛ መሆን አለብን። በህይወቶ ምን ያህል ጸጸት ይሰማዎታል? Regret በጣም ከባድ ነገር ነው። By the way ጸጸት ባላረኩት ምናምን remorse ነው። ወደኋላ ወደኋላ ህይወት የለም። ወዴት ነው? ለምንድን ነው ሲባል እኔ ወደኋላ ወደ 20 ዓመቴ መመለስ እችላለሁ? አልችልም። በቃ which is past። እዚህ ወደኋላ መመለስ ስለሌለ ወደፊት ነው። ወደፊት ስንኖር ኋላችን ላይ የነበረ ነገር ልክ ካልሆነ ውሳኔ ማለት እኮ ነው። ለዚህ እኮ ነው success ራሱ ከ aim ጋር፣ ከ target ጋር፣ ከ purpose ጋር objective align ማድረግ ነው ይላል። Align። ስለዚህ የምንጸጸትበት ነገር ሊኖር አይገባም። By the way የምንጸጸትበት ነገር ራሱ ካላም ዛሬ አራግፉት፣ ቻው በሉ። ጸጸት በሽተኛ ነው የሚያደርገው። እውነቴን ነው የምላችሁ። ባላገባዋት ኖሮ ይባላል ሚስት ነው እያያችኋት ማለት ነው። ባሌ ምናምን እያለች እያቀረበች እኮ ነው። አንዳንድ ጊዜ ግን እኮ እውነት ጣዖት እኮ ነው አእምሯችን ውስጥ የምናስቀምጠው። እሷ እዛ ደፋ ቀና ትላለች፣ ምን ልታቀርብ ስል እያያት እኮ ነው። ውስጥ የውስጥ ሰው ጭንቅላቱ ሀሳቡ ነው። እችን ያገባት እውነቴን እኮ ነው። እኔ አስቡ፣ እኔ አሁን ካገባሁ 10 ዓመቴ ነው። Really የ10 ዓመት ልጅ አለኝ ብያቸዋለሁ። እና ያኔ እንግዲህ ሁለታችንም ምናምን አሪፍ ነው ቁመናችንም። አሁን ልጆች ስታሳድግ ምናምን ሚስቴ የሆነ እንግዲህ እያየ እችን ድብልብል ነው ያገባት፣ ወደፊትን ወደኋላ እንደምትል የማይታወቅ እሱ እያየዋት no way ያኔ የነበረንን ነገር ነው እኔ በቃ አሁንም መሆን ይቻላል፣ ማስተካከል ይቻላል። ለዚህ እኮ ነው ሰው አብሮ ሲያረጅ አይደል አንዳንድ ሰዎች ሞዴል የሚሆኑ ሰዎች የሉ። ስኬት ነው by the way እሱ የትዳር ስኬት ነው። አያችሁ አሁን ድብልብል ያለችው ሚስቴ እኮ አሁን ከማያቸው teenager ላይ ካሉ ሽንቀጥ ካለች ከእሷ ሁሉ ትበልጥ ነበር። አሁን ግን time ኡ ነው። አሁን ጭንቅላቴን ማሰራት ያለብኝ እኔና እሷ ያመጣናቸው ነገሮችን እነሱን ስቆጥራቸው የኛ ስኬት ይበዛልናል። እነሱን ማየት ሲያቆመኝ ደግሞ ክብነቷ ይታየኛል። አንዴ ክብነት አንዴ ምናምን እያየሁ መቸገር የለብኝም ማለት ነው። አያችሁ አቋም ያስፈልጋል ማለት ነው። አገኛችሁ? አቋም ያለ ሰው principle ያስቀመጠ ሰው አስቀምጦት ነው የሚሄደው። በቃ logic ይሄ የሆነው በዚህ ነው፣ ይሄ የሆነው በዚህ ነው። No ጸጸት፣ no regret፣ ወደፊት ማለት ነው። አሁን የተቸገርነው ይህንን አቋም ስላላስቀመጥን ይሄ principle ውስጣችን ስለሌለ እንትን ክብ እዚህ ጋር ስላለ slim ወደዚህ ክብ መከራ ከምንበላ አቋሜን አይቼ ቀጥ ያለ ህይወት ኖራል። By the way ሰላማችንን እኛ ነን የምንገዛው። እሱም ስኬት ነው። ሰላም ስኬት እንደሆነ ታውቃላችሁ። የውስጥ ሰላም ስነቃ የልጆችን ጩኸት መስማት ደስ joy ነው በቃ። አያችሁ፣ ይህንን ውስጥ እኔ ነኝ ማስቀመጥ የምችለው setup። ያው የሆነ ጓደኛ ያላገባም አጠገቤ እንትና አይታታል እንትና አይታታል እንትና ምናምን ስለሚል ታውቃላችሁ፣ ሰይጣን ሰው ይጠቀማል እና በጆሮዬ እየመጣ እንትና አዎ ልጆቼን እረሳለሁ፣ ሚስቴን እረሳለሁ፣ አይኔ በቃ ክርትት ክርትት ወደ ቤትም ስገባ ሚስቴን አያታለሁ፣ ከዛችኛ ጋር አይመሳሰሉ። በቃ ይሄ ነው ችግሩ እኮ ጭንቅላታችን ውስጥ ነው ያለው። ግን እኔ ማሰብ ያለብኝ እሷ የከፈለችልኝን ዋጋ እኔ እንዲህ እንድቆም ያደረገኝን ነገር ሳስበው ስኬት አገኛችሁ። ስኬትን በዚህ ብቻ እሺ፣ thank you። ከሞት በኋላ እስከ መቼ ይታወሳሉ? እኔ ከሞት በኋላ ያው እንደምንሞት ይሄን ማወቅ አለብን። By the way ሰይጣንን በጣም ከምንበቀልበት ነገር ውስጥ አንደኛው መሞቴ confirm ሳደርግለት ተቃራኒ ነው አይደል ሀሳቡ።
አረ በዝም በል በእናትህ ወይኔ። አሁን እኛ ስንናገር ቤት ውስጥ እናቶቻችን ይላሉ ሲዝም በል ስለ ሞት ካነሳን አይደል ነው እንደማልፍና እንደምሞት አውቃለሁ። ግን የሞት ፍርሃት እኔን ሊይዘኝ አይገባም። አሁን እሞታለሁ፣ መቼ ነው የምሞተው እንትን አልልም። በቃ ግልጽ እኮ ነው። ከ25 ዓመት በኋላ ሴሌ እያረጀ ነው የሚሄደው። በ accounting እና እዚህ ካላችሁ depreciation cost የእርጅና ተቀናሽ ይባላል በ accounting። ከ25 ዓመት በኋላ የእርጅና ተቀናሽ እኔ ላይ ይሰራል ማለት ነው። Original cost ሲቀነስ salvage value ሲካፈል ላገለገለበት ዘመን አገኛችሁ። ሰው ላይም እንደዛው እኮ ነው። እና በቃ የሆነ ጊዜ እና በዚህ ዘመን ውስጥ ምን ልስራ? ስኬታማ ሰው ትውልድ ሁሉ የሚዘክርለት ነገር አለው። በቃ ይታወሳል። አይገርምም እሱ ሰውዬ፣ አትገርምም እሷ ሴት ለሀገር ያበረከተችው ነገር። እሷ የለችም ግን የእሷ ነገር ይነሳል፣ የእሷ ዘሮች ሁሉ ይነሳሉ። ለምሳሌ እንደ እንትን የአና ፍራንክ ማስታወሻ ያነበበ ሰው እሷ አልፋለች፣ ግን ታሪኩን ይዩት እስካሁን ልባችን ውስጥ ያለ። ሀገራችን ውስጥም ብዙ መጽሐፎችም አሉ አይደለም? የፍቅር እስከ መቃብር፣ አዲስ ዓለም፣ ብዙ ብዙ ነገር ከሞትንም በኋላ ሊጠራልን የሚችል። አምስቱ የስኬት ህጎች የመፈለግ ህግ ነው አይደለም ይላል። የመፈለግ፣ የ search የማድረግ፣ የመሻት እነኚህ ህጎች የሰው ልብ ውስጥ ያለ ሰው እንትን ነው አይደል? ነው ኢኮኖሚክስ ምን ብሎ አስቀምጧል? የሰው ፍላጎት ምንድን ነው? Unlimited ነው፣ but resource is limited ነው አይደል? ሰው ምን ያለው የማያቋርጥ ጥያቄና ፍላጎት አለው። የምፈልገውን ነገር ሳውቅ ግን ጥሜን እቆርጣለሁ፣ ስኬትም ይኖረዋል። 10 የሚያባርር ሰው አንድ አይዝም አይደል የሚባለው አይደል? አንድ ማድማት ነው በቃ። እና የምንፈልገውን ነገር የማወቅ ላሳጥረው ብዬ ነው። ሰዓት በጣም ብዙ ወስጃለሁ። Sorry በጣም። የማመን ህግ። ማመን ምንድን ነው? ቅድም ያልኳችሁን ነገር እዚህ መጠቀም እንችላለን። የ spiritual realm ከ secular ኡ ዓለም ጋር እዚህ ጋር ነው connect የሚያደርገው። ማመን by the way ላሳያችሁ አልችልም። እስቲ አንዴ ማመን የት አለ ምናምን እዚህ ውስጥ ያለ ማለት ነው። የሌለ ነገር ግን ማስበው ማለት ነው። ቅድም ከነገሬ ጋር ተገናኝተን ነበረ። የሆነ ሳብከው አይደል? The law of attraction by the way የምናስበውን ነገር ማምጣት እንደምንችል ታውቃላችሁ። By the way አእምሯችን እስኪ ዝም ብላችሁ አንድ ነገር አሰሩት ታደርጉታላችሁ እሱን ነገር። ስለዚህ እምነት ከመስማት ነው፣ መስማትም ቃልን ነው፣ የእግዚአብሔርን ቃል። ስለዚህ እምነት ከመስማት ጋር የተያያዘ ነው። ዝም ብሎ ማመን የለም። 3 ሚሊዮን ብር ነገ ይገባል አለሽ። እሺ ጥሩ ነው። አሁን ማመን ጥሩ ነው፣ ግን ከማመን ጋር አብሮ ምንድን ነው የሰማሁት፣ ያንን ነገር ለማድረግ ያለኝ የልብ ዝግጅት፣ እነኝን ነገር። የቅን አመለካከት ህግ attitude greater than knowledge። አመለካከት ወሳኝ ነው። Knowledge፣ skill ብዙ ሰው ጨቅ አለው፣ ችግር የለበትም። አመለካከት ግን ስለ iceberg ኡ ታውቃላችኋል። 10% ከውሃ በላይ 90% እንደውም እኔ ታይታኒክን እሱ የመጣው ነው ይመስለኝ። ውስጥ ያለው ግግሩ የ90% አርጎ ውሃውን ቀደደው ማለት ነው። አያችሁ፣ አመለካከት ወይም attitude ወሳኝ ነገር ነው። ስለዚህ የቅን አመለካከት እንደውም አመለካከት ላይ ሁሉ ምን ተጨምሮበታል? ቅን መልካም ነገርን ማሰብ ራሱ የራሱ ነው። ጽናት፣ tolerated የመሆን፣ ሲፈተኑ እዛው ቦታ የመሆን። አንዳንድ ጊዜ አንዳንድ ነገሮችን አያለሁ፣ አታዩም? Social media ላይ እዚህ ጋር እንደዚህ የሆነች ነገር ይዞ ይጠይቃቸዋል። ከታገሱና የሆነ ነገር ካረጉ ሲያሳያቸው ሊወስዱ ይፈልጋሉ። አላልሽም ማለት የሆነ ቅድም ያልኩትን ቃል ልድገም፣ የታገሰ ከሚስቱ ይወልዳል። By the way ይሄ meaning አይደለ father፣ በጣም የሚገርም ነው። በማህበረሰባችን ውስጥ ጽናት ያስፈልጋል፣ የ persistence። አንዳንድ ሰው አፍንጫው ላይ ነው ያለው እና ህይወት ታስተምረዋለች ይሄንን ሰው። በጣም ትዕግስት የሌላቸው ሰዎች እንዳሉ ታውቃላችሁ። እኔስ እንደ ስሜ ነኝ አስቻለ። እና የግብ መቅረጽ ህግ ማለት goal setting ነው። ሰው ሁሉ ጎል ምን ማድረግ አለበት? ግብን ማስቀመጥ መቻል አለበት። ይኸው እንዲህ እያላችሁ ነው።
ደስ የሚል ስልጠና ደስ እያለን አይደል? ደስ እያለን እየሳቅን ግን ደግሞ በጣም ቁም ነገር ያዘለ፣ በጣም ጥሩ ደስ በሚል አገላለጽ ስለ ስኬት በደንብ ነው ያስረዳን። ስልጠናችንን ለሰጠንን በድጋሚ በደንብ ሞራል። እንደዚህ በሚያምር ሁኔታ ይህ ፕሮግራም እንዲሳለጥ ላደረጉ ሁሉ እስኪ ሞቅ ያለ ሞራል እስኪ ከዋና ስራ አስኪያጃችን ጀምሮ ማለት ነው። Social media ዎቻችንን እንዳለ follow አድርጉ። የሳምንቱ የቅዳሜ ፕሮግራም እንዲሁም በሌላ አሰልጣኝ በሌላ ርዕስ የምንገናኝ ይሆናል። ስለዚህ ሁላችሁ በብዛት አሁን የዛሬው አይቆጭም፣ ብዙ ሰዎች ጋር መድረስ ነበረበትና ስለዚህ በብዛት እኛም promotion ኑን እንሰራለን፣ እናንተም ደግሞ ሰዎቻችሁን ጋብዙ። ከ28,000 በላይ አባላት ያሉት ድርጅት ነው አይደል? ስለዚህ የሰው ችግር የለም። ስለዚህ ሰዎች ወደዚህ invite ይደረጉ። ሌሎች ፕሮግራሞቻችንም እንደዚሁ ይቀጥላሉ። በጣም ከወትሮ በተለየ በትልቅ እንቅስቃሴ ውስጥ ነው የምንገኘው። Promotion ኑ አለ። Promotion ኑንም event ኡን እያዘጋጀን ያለ ነው። እሱም officially በቅርቡ በደንብ ታውቁታላችሁ ብዬ አስባለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ፕሮግራሙንም በመምራት አብሬያችሁ የቆየሁት እኔ ፍጹም ፍቅሩ ነኝ። ለእኔም ደግሞ የሆነች ነገር ያስፈልጋል። መልካም ጊዜ።